የአብይ አህመድ አገዛዝ ላለፉት 6 ዓመታት በየአካባቢውና በየተራ በሚመራው ሕዝብ ላይ በከፈተው ጦርነት መነሻነት በደልና ስቃይ በሚያደርስበት ወቅት በማስፈጸሚያ መሳሪያነት የሚጠቀምባቸው በሕዝብ የተቋቋሙና አገልግሎት የሚሰጡ ተቋማትን ነው። የኢትዮጵያ ሕዝብ ሰብአዊና ዴሞክራሲያዊ መብቶቹን ግዴታዎቹን አውቆ በተደራጀ መንገድ ተገቢውን እርምጃ እስካልወሰደ ድረስ የችግሩ ስፋትና ጥልቀት እየጨመረ ስለሚሄድና በሕዝብ ስም ተቋቁመው ነገር ግን የግለሰብ ፍላጎት ማሟያና ስልጣን ማስጠበቂያ መሳሪያዎች በመሆን በተቀናጀ መንገድ በሕዝብ ላይ በደልና ስቃይ ሲፈጽሙና ሲያስፈጽሙ የነበሩ ሕዝባዊ ተቋማት በሚል ተመዝግበው ለመጪው ትውልድ ይተላለፉ ዘንድ መጥቀሱ አስፈላጊ ሆኗል። በአሁኑ ሰዓት ኢትዮጵያ የአብይ አህመድና ግብረአበሮቹ ኃላፊነቱ የተወሰነ የግል ኩባንያ መሆኗ የአደባባይ ሚስጥር ነው። ይህን በድፍረት ለመናገር የወደድንበት ምክንያት በኢትዮጵያ ከሕጎች ሁሉ የበላይ በሆነው ሕገ መንግስት እንደተደነገገው የፌዴራል መንግስት ከፍተኛው የፖለቲካ ስልጣን ባለቤትና ሕግ አውጪ በሆነው እንዲሁም ጠቅላይ ሚኒስትሩን ጨምሮ ሁሉንም አስፈጻሚ አካላት የመቆጣጠርና የመከታተል ስልጣንና ኃላፊነት ባለው በፌዴራሉ የሕዝብ ተወካዮች ምክር ቤት ፊት ቀርቦ እኔ እዚህ ወንበር ላይ እስካለው ድረስ የምናገረው የሀገሪቱ ሕግ ፊርማና ማህተም ነው በማለት ሲናገር በወቅቱ አንድም የሕዝብ ተወካዮች ምክር ቤት አባል ይህ እንዴት ይሆናል በሚል አልጠየቀም ብቻ ሳይሆን በዚህ ንግግርም አብዛኛው አባል ያጨበጭብ ነበረ። ከዚህ የአብይ አህመድ የአደባባይ ንግግር ማግስትም የሕጎች ሁሉ የበላይ የሆነው ሕገ መንግስትም ሆነ ሌሎች የሀገሪቱ አዋጆች፣ ደንቦችና መመሪያዎች ሁሉ ወደ ጎን ተደርገው የጠቅላይ ሚኒስትሩ ንግግሮች ብቻ ተግባራዊ እየሆኑ ይገኛሉ። ይህ በመሆኑም በኢትዮጵያ ያሉ ህዝባዊ ተቋማት ከሀገሪቱ ሕግና አሰራር እንዲሁም በሕግ ከተሰጣቸው ስልጣንና ኃላፊነት ውጪ ለጠቅላይ ሚኒስትሩ ግለሰባዊ ፍላጎትና ስልጣን ቅድሚያ በመስጠት ከህዝብ ፍላጎትና ጥቅም በተጻራሪ በመቆም በህዝብ ላይ በደልና ስቃይ በመፈጸም ላይ ይገኛሉ። ከነዚህ ህዝባዊ ተቋማት መካከል በግንባር ቀደምትነት ሊጠቀሱት የሚችሉት የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ እንዲሁም የኢፌዴሪ የገቢዎች ሚኒስቴር ናቸው። እነዚህ መንግስታዊ ተቋማት በህዝብ የተቋቋሙ አገልግሎት ሰጪ ሲሆኑ በአሁኑ ጊዜ ህዝባዊነታቸውንና አገልግሎት ሰጪነታቸው ወደ ጎን በመተው አብይ አህመድ መራሹ አገዛዝ በህዝብ ላይ ለሚፈጽመው የዘር ማጥፋት ወንጀል genocide፣ የጦር ወንጀል war crime፣ ማሰቃየት torture እና ለተለያዩ ማስፈጸሚያ መሳሪያዎች በመሆን እያገለገሉ ይገኛሉ። ከኢትዮጵያ አየር መንገድ እንጀምራለን። ይህ ህዝባዊ ተቋም ከተቋቋመበት ጀምሮ ስመጥርና የኢትዮጵያውያን ብሔራዊ ኩራት የሆነ ተቋም ነው። በኢትዮጵያ ሰማይ ስር አገዛዞችና መሪዎች በሚቀያየሩበት ወቅት ሁሉ ህዝባዊ ተቋምነቱን በመያዝ ከፓርቲዎች ቀጥተኛ ተጽዕኖ ነፃና ገለልተኛ በመሆን ህዝብ ሲያገለግል የኖረ ተቋም ነበረ። ይህ የሆነውም በየጊዜው የነበሩት የኢትዮጵያ መሪዎች ህዝባዊ ተቋሙን የግል ፍላጎታቸው ማሟያና የስልጣናቸው ማስጠበቂያ ለማድረግ ባለመፈለጋቸውና አልፎ አልፎም አዝማሚያ በሚያሳዩበት ጊዜ አየር መንገዱን በኃላፊነት ይመሩ የነበሩት ስራ አስፈጻሚዎች፣ የቦርድ ሰብሳቢዎችና አባላት፣ የየዘርፉ ስራ አስኪያጆች፣ ኃላፊነት የሚሰማቸው ባለሙያዎችና ጠንካራ ስብዕና ያላቸው ስለነበሩ ተቋማዊ ነጻነቱን፣ ህዝባዊነቱንና ክብሩን ጠብቀው ያቆዩት ጠንካራ ኢትዮጵያዊ ተቋም ነበረ። ይሁን እንጂ የኢትዮጵያ አየር መንገድ በህግና በስርዓት የሚመራ ተቋም ሳይሆን ራሱ አብይ አህመድ በፓርላማ እንደተናገረው የእሱን ንግግር እንደ ህግ ፊርማና ማህተም በመውሰድ የኢትዮጵያ ብሔራዊ ኩራትና ዓለም አቀፍ ምልክት የሆነው ህዝባዊ ተቋም እሱ ግለሰባዊ ፍላጎት ማስፈጸምና የብልጽግና ፓርቲ አገልጋይ እንዲሆን አድርጎታል።
አብይ አህመድ የኢትዮጵያ አየር መንገድ የግል ፍላጎቱ ማስፈጸሚያ ይሆን ዘንድ ነባርና ጠንካራ የዳይሬክተሮች ቦርድ ሰብሳቢና አባላትን፣ ስራ አስፈጻሚዎችንና በየደረጃው የነበሩ ስራ አስኪያጆችን በለውጥ ስም ከስራ በማባረርና ታይቶና ተሰምቶ በማይታወቅ ሁኔታ በመከላከያ ሰራዊት የአየር ኃይል አዛዥ የሆነውን ሌተናል ጀነራል ይልማ መርዳሳን ሲቪልና ህዝባዊ ለሆነው ለኢትዮጵያ አየር መንገድ የቦርድ ሰብሳቢ አድርጎ ሾሞታል። ከቦርድ አባላት መካከልም የብልጽግና ፓርቲ ምክትል ፕሬዝዳንት የሆነው ተመስገን ጥሩነህ ይገኝበታል። እነዚህ አመራሮች የኢትዮጵያ አየር መንገድ የቦርድ ሰብሳቢና አባላት ከሆኑ በኋላ የአየር መንገዱ ተቀዳሚ ስራ የአብይ አህመድን ፍላጎት ማሟላትና መፈጸም ሲሆን፣ መደበኛ የህዝብ አገልግሎት ስራውን የሚሰራው ደግሞ አብይ አህመድ በማይፈልገው ጊዜ ነው ቢባል ማጋነን አይሆንም። በመሆኑም በአሁኑ ጊዜ የኢትዮጵያ አየር መንገድ በየክልሎች በየተራ በተካሄደውና እየተካሄደ ባለው የእርስ በርስ ጦርነት የመከላከያ ሰራዊትና የፌዴራል ፖሊስ አባላትን፣ ሚሊሻዎችና ሌሎች የክልል የጸጥታ አካላትን ከቦታ ቦታ ሲያጓጉዝ ውሎ እያደረ ነው። የኢትዮጵያ አየር መንገድ ከነበረው ታላቅ ክብርና ዝና እንዲሁም ህዝባዊነት እጅግ በጣም ወርዶ የራሱ ህዝብ በገፍ እንዲጨፈጨፍና ዘሩ እንዲጠፋ የመከላከያ ሰራዊት አባላትንና ሌሎች የፌዴራል የጸጥታ ተቋማት አባላት ሌትና ተቀን ማጓጓዝ ብቻም ሳይሆን የጦር መሳሪያዎችን ከጎረቤት ሀገራትና ከዋና ከተማው ወደ ተለያዩ ክልሎች የአየር ማረፊያ ጣቢያዎች ያጓጉዛል። የኢትዮጵያ አየር መንገድ በአሁኑ ሰዓት የውጊያ ሚጎችን በመተካት ሚናውን እየተጫወተ እንዳለም ይታወቃል። ለዚህ ግልጽ ማሳያ የሚሆነው አብይ አህመድ መራሹ አገዛዝ በአማራ ህዝብ ላይ መንግስታዊ የዘር ፍጅት ጦርነት ባወጀ ማግስት ወደ ባህር ዳር ከተማ ከ20 ጊዜ በላይ በተከታታይ በረራ በማድረግ ጅምላ ጨራሽ የጦር መሳሪያዎችንና የመከላከያ ሰራዊት አባላትን በማጓጓዝ የአማራ ህዝብ እንዲጨፈጨፍ አስተዋጽኦ በማድረግ ጸረ ህዝብ ተቋም መሆኑን አረጋግጧል። በተጨማሪም ወደ ጎንደር፣ ኮምቦልቻና ላሊበላ የመከላከያ ሰራዊትንና የጦር መሳሪያዎችን ማጓጓዝ መደበኛ ስራው አድርጎት ከርሟል። በተለይ ደግሞ ሌሊት ሌሊት ለአየር መንገዱ ባለቤት ለሆነው ህዝብ የትራንስፖርት አገልግሎት መስጠቱን አቁሞ የሚጨፈጭፈውን ሰራዊትና የሚገድልበትን ጥይትና የጦር መሳሪያ አጓጓዥ ሆኗል። ከቅርብ ጊዜ ወዲህ ደግሞ አየር መንገዱ የአብይ አህመድ አገዛዝ የማይፈልጋቸው ዜጎች ከኢትዮጵያ ወደ ውጭ ሀገራት እንዳይወጡና ከወጡም ወደ አገር ቤት እንዳይመለሱ በማድረግ የአገሪቱን ሕግና የዜጎችን ሰብአዊና ዴሞክራሲያዊ መብቶች በመጣስ ብቻ ሳይሆን የዓለም አቀፍ አቪዬሽን ሕግን ጭምር በመጣረስ በመጨፍለቅ የአብይ አህመድን ንግግር ሕግ በማድረግ ኃላፊነት ወስዶ እየሰራ ይገኛል። በመሆኑም በአሁኑ ሰዓት በኢትዮጵያ አየር መንገድ በሰላም መብረር መቻል ማለት የብሔራዊ መረጃና ደህንነት አገልግሎት፣ የኢሚግሬሽንና ዜግነት አገልግሎት፣ የፌዴራል ፖሊስና ሌሎች የፌዴራል ተቋማት የደህንነትና የጸጥታ አካላት በጋራ ሆነው በአገዛዙ የማትፈለግ ሕጋዊና ሰላማዊ ዜጋ ነህ ብለው ፍቃድና እውቅና የሰጡት ያህል እየተቆጠረ ይገኛል። ሌላው የኢትዮ ቴሌኮም ሲሆን ይህ ተቋም የሚታወቀው ከፍተኛ ገቢ በመሰብሰብ የአገሪቱ የልማት ፍላጎት የሚጠይቀውን ወጪ በመሸፈን ነበረ። ለምሳሌም ለግድቦች፣ ለዩኒቨርሲቲዎች፣ ለሆስፒታሎችና ለአስፓልት መንገዶች ስራ የሚወጣውን የመንግስት ወጪ በመሸፈን ከፍተኛ አስተዋጽኦ ያደርግም ነበረ። ይሁን እንጂ ኢትዮ ቴሌኮም አብይ አህመድ የጠቅላይ ሚኒስትርነት ወንበሩን ከተቆናጠጠ በኋላ የግል ፍላጎቱና ምኞቱ ማስፈጸሚያ እንዲሁም የስልጣኑ ማስጠበቂያ ቀዳሚ ተቋም አድርጎታል። የእርሱን ንግግር ሳይሸራረፍ ሕግ ፊርማና ማህተም ሆኖ ተግባራዊ እንዲደረግለት በተቋማት ለውጥ ስም የድሮ ኢንሳ የስራ ባልደረቦች የሆኑትን ወይዘሪት ፍሬህይወትን የኢትዮ ቴሌኮም ስራ አስፈጻሚና ተመስገን ጥሩነህን የቦርድ ሰብሳቢ አድርጎ ከሾማቸው በኋላ የኢትዮ ቴሌኮም ዋና ተግባር የአብይ አህመድን ግለሰባዊ ፍላጎት ማሟላትና ስልጣን ማስጠበቅ ብቻ ሆኗል ማለት ይቻላል። ኢትዮ ቴሌኮም ሀገራችን ካሉ ህዝባዊ ተቋማት ሁሉ ከፍተኛውን ገቢ በመሰብሰብ የሀገራችንን የልማት ወጪ ፍላጎት በመሸፈን ከፍተኛ ድርሻ የነበረውን ሚናውን ወደ ጎን በመተው ወይዘሪት ፍሬህይወት ከዋናው መስሪያ ቤት የተለየና ዘመናዊ ቴክኖሎጂዎች የተሟሉለት ልዩ ቢሮ በማዘጋጀት ከአለቃዋና ከሌሎች የደህንነት ሰዎች ጋር በመሆን ሌትና ቀን የኢትዮ ቴሌኮም ደንበኞችን መረጃ የመበርበር ስራ በመስራት ላይ ትገኛለች። በዚህ የወይዘሪት ፍሬህይወት ልዩ ቢሮ የሚሰሩ ስራዎች መካከል የዜጎችን የስልክ ግንኙነት በመከታተልና በመሰለል በየሄዱበት ቦታ ሁሉ እንዲታገቱና እንዲታሰሩ ማድረግ፣ የዜጎችን ስልክ በመጥለፍና የስልክ ልውውጣቸውን በመቅዳት አገዛዙ በሚፈልገው መንገድ አዘጋጅቶ ማውጣትና በማህበራዊ ሚዲያዎች መልቀቅ፣ በስልክ ክትትል የተገኘ መረጃ በሚል አሸባሪዎችና ጽንፈኞች በሚሏቸው ስም ንጹሐን ዜጎች ከህፃናት እስከ አዛውንት እንዲሁም እናቶችና ነፍሰ ጡሮች ሳይቀሩ በድሮንና በተዋጊ ጀቶች እንዲጨፈጨፉ ማድረግ፣ የአንድን ክልልና የአንድን አካባቢ ቴሌኮም አገልግሎት ሙሉ በሙሉና በከፊል በመዝጋት የአብይ አህመድ አገዛዝ በራሱ ዜጎች ላይ የሚፈጽመውን የዘር ማጥፋትና የዘር ወንጀል ለዓለምና ለሀገር አቀፍ ሚዲያዎች እንዳይደርስ በማድረግ ከአገዛዙ እኩል የዘር ማጥፋት ወንጀልና የጦር ወንጀል ቀጥተኛ ተሳታፊ በመሆን በጦር መሳሪያነት እያገለገለ ይገኛል። የግለሰቦችን የስልክ ግንኙነት በማቋረጥ መረጃ ማስተላለፍም ሆነ መቀበል እንዳይችሉ በማድረግ ዜጎች ከመረጃ ውጪ እንዲሆኑ እያደረገም ነው። ቴሌብር የሚጠቀሙ ዜጎችን የባንክ ሂሳብ በመከታተልና በመበርበር መረጃውን በአገዛዙ ድጋፍ ለሚንቀሳቀሱ ዘራፊ ቡድኖች አሳልፎ በመስጠት ለተጠና እገታና ግድያም እያመቻቸ እንደሆነ ይታወቃል። በአጠቃላይ ኢትዮ ቴሌኮም በአሁኑ ጊዜ በሕግ ከተሰጠው ስልጣንና ኃላፊነት ውጪ የአንድን ግለሰብ ፍላጎት ለማሟላት ሲል የዜጎችን ሰብአዊና ዴሞክራሲያዊ መብቶች ከመጣስ አልፎ በጅምላ እንዲጨፈጨፉ፣ ዘራቸው እንዲጠፋና እንዲገደሉ እያደረገ ያለ የብልጽግና ፓርቲ የመጨቆኛ መሳሪያ ሆኗል። የኢትዮጵያ ንግድ ባንክ ሌላው በአብይ አህመድ የመጨቆኛ መሳሪያነት የሚጠቀስ ተቋም ሲሆን ኢትዮጵያውያን የሚመኩበት አንጋፋና ዕድሜ ጠገብ ተቋም ነበር ማለት ይቻላል። ብዛት ያላቸው የግል የንግድ ባንኮች እያሉ እንኳን ኢትዮጵያውያን ጠንካራ እምነት የነበራቸው በኢትዮጵያ ንግድ ባንክ ላይ ነው። ዛሬ ግን በተቋማት ለውጥ ስም ሕግና አሰራርን መሰረት አድርጎ ከመስራት ይልቅ ለአብይ አህመድ የግል ፍላጎት በማደር የእሱን ንግግር፣ ሕግ፣ ፊርማና ማተም አድርገው የሚሰሩ እንዲሁም ሲጠሯቸው አቤት ሲልኳቸው ወዴት የሚሉ የባንኩ መሪዎችን አስቀምጠዋል። አብይ አህመድ የቀድሞውን የኢትዮጵያ ብሔራዊ ባንክ ገዥና የራሱ የኢኮኖሚ አማካሪ የሆነውን አቶ ተክለወልድ አጥናፉን የባንኩ የዳይሬክተሮች ቦርድ ሰብሳቢ በማድረግ በተቋማዊ ለውጥ ስም በባንኩ ውስጥ የሚፈለገውን ሁሉ እየፈጸመና እያስፈጸመ ይገኛል። ከቅርብ ጊዜ ወዲህ ደግሞ በኢትዮጵያ ንግድ ባንክ የሚፈጸመውን ተመሳሳይ ተልዕኮ ለመፈጸም እንዲችል የንግድ ባንክ የዳይሬክተሮች ቦርድ ሰብሳቢነቱን የገንዘብ ሚኒስቴር ሚኒስትር ለሆነው ለአቶ አህመድ ሽዴ አስረክቦ ወደ ኢትዮጵያ ልማት ባንክ የዳይሬክተሮች ቦርድ ሰብሳቢነት ተዛውሯል። የብሔራዊ ባንክ የዳይሬክተሮች ቦርድ ሰብሳቢ ደግሞ የኢህአዴግ ቱባ ባለስልጣን የነበረውና አሁን የጠቅላይ ሚኒስትሩ የኢኮኖሚ አማካሪ የሆነው አምባሳደር ግርማ ብሩ ነው። አሁን ላይ አቶ ተክለወልድና አምባሳደር ግርማ ብሩ በይፋ የጠቅላይ ሚኒስትሩ የኢኮኖሚ አማካሪ ቢባሉም ውሎ አዳራቸው ግን የአብይ አህመድ ስልጣን እንዲጸናና የብልጽግና አገዛዝ እንዲቀጥል የመንግስትና የግል የንግድ ባንኮች ምን ማድረግ እንዳለባቸው አዋጅና አስገዳጅ መመሪያዎችን በለውጥ ስም ማውጣትና ንግድ ባንክ በአብይ አህመድ ቁጥጥር ስር እንዲወድቅ ማድረግ ሆኗል። በእነዚህ ሁለት ግለሰቦች አስተባባሪነትና በየደረጃው በተቀመጡ የባንኩ አመራሮች አማካይነት ንግድ ባንክ በዜጎች ላይ የፈጸመውና እየፈጸመ ካለው በደሎች መካከል ጥቂቶቹን ማንሳት ይገባል። በቅድሚያም በቴሌብርና በሌሎች የአሰራር ስርዓቶች አማካይነት የአገሪቱን ገንዘብ ወደ ንግድ ባንክ እንዲሰባሰብ ተደርጓል። የግል የንግድ ባንኮች በተጠና መንገድና በእቅድ የተቀማጭ ጥሬ ገንዘብ እጥረት እንዲከሰትባቸውና ለደንበኞቻቸው በቂ ብድር እንዳያቀርቡም ሆኗል። የአብይ አህመድ አገዛዝ ለሚፈልጋቸው ድርጅቶችና ተቋማት ከሕግና ከአሰራር ውጪ እንዲሁም ያለበቂ የዋስትና ማስያዣና ያለ ገደብ ብድር እንዲቀርብላቸውም ተደርጓል። ለአብይ አህመድ ጠንካራ ደጋፊ ናቸው ለሚባሉትና አገዛዙ ያለ ሕጋዊ ጨረታ የመንግስትን ፕሮጀክቶች ለሚያድላቸው የግል ባለሀብቶች በጠቅላይ ሚኒስትሩ ቀጭን ትዕዛዝ ብድርና የውጭ ምንዛሪ እንዲያገኙ ከመደረጉ ባሻገር ብድራቸው እንዲራዘምም ሆኗል። በተቃራኒው በተዘረጋው የባንኩ የአሰራር ስርዓት መሰረት ቅድሚያ ሊያገኙ የሚችሉ የግል ባለሀብቶች ቢኖሩም ለአገዛዙ አይመቹም ወይም ከኛ ወገን አይደሉም በሚል የባንክ ብድርም ሆነ የውጭ ምንዛሪ እንዳያገኙ ይደረጋል። ለአገዛዙ ምቹ ናቸው የሚባሉ የግል ባለሀብቶች ከባንክ የወሰዱት ብድር ከሚገባው በላይ እንዲራዘም ሲደረግ፣ የሌሎች የግል ባለሀብቶች ብድር ግን እንዳይራዘም በንቃት ይሰራል ብቻ ሳይሆን ሀብትና ንብረታቸው እንዲሸጥ ከፍተኛ ክትትልና ጫና በባንኮች ላይ ያደርጋል። አገዛዙ በጠላትነት የፈረጃቸው ባለሀብቶች ሀብትና ንብረት በሐራጅ ሲሸጥ የአገዛዙ ነጋዴዎች እንዲገዟቸው በንቃት ብድር እንዲመቻችላቸውም ይደረጋል። በለውጥ ስም የተለያዩ የአሰራር ስርዓቶችን ዘረጋን በሚል ካሁን በፊት ከፍተኛ ሀብት ፈጥረዋል የሚሏቸውን ባለሀብቶች በእነዚህ አሰራሮች ስም እንዳይንቀሳቀሱ እጅና እግራቸውን ያስራሉ። የኛ ደጋፊ የሚሏቸውን ደግሞ በእነዚህ አሰራር ስርዓቶች እንዳይተዳደሩ በልዩ ድጋፍና ፍቃድ እንዲሰሩ እያደረገ ይገኛል። በአማራ ክልልና በአንዳንድ የኦሮሚያ ክልል ያሉ የንግድ ባንኮች የጥሬ ገንዘብ እጥረት እንዲገጥማቸው ሆን ተብሎ ተሰርቷል፣ እየተሰራም ነው። በአማራ ክልል ያሉት የኢትዮጵያ ንግድ ባንኮች ደንበኞቻቸው ገንዘባቸውን አውጥተው እንዳይጠቀሙት እየከለከሉም ይገኛሉ። ይህም የኢትዮጵያ ንግድ ባንክ የባንክ አገልግሎት ስራውን ትቶ ለአገዛዙ ፍላጎት ማስፈጸሚያ መሳሪያ በመሆን ደንበኞች በባንኩ ያላቸውን ገንዘብ እንደፈለጉ አንቀሳቅሰው ስራ እንዳይሰሩ በማድረግ በሂደት አደህይቶ በረሃብ የመግደል የአገዛዙን እቅድ እያስፈጸመም ይገኛል። የአማራ ባለሀብቶችን የባንክ ሂሳብ እንቅስቃሴ እየተከታተለ ለጽንፈኛው ገንዘብ ልትደግፉ ትችላላችሁ በሚል ያለ ሕግና አሰራር እንዲሁም ያለ ባለሀብቶች እውቅና አካውንታቸው ይዘጋል። ባለሀብቶቹ አካውንታቸው ለምን እንደተዘጋ ሲጠይቁ ደግሞ በፌዴራል ፖሊስ፣ በፋይናንስ ኢንቴሊጀንስና በብሔራዊ መረጃና ደህንነት አገልግሎት ይሳበባል። የትግራይና የአማራ ተወላጆች ባለሀብቶችን የባንክ ሂሳብ በመበርበር ብዙ ገንዘብ ያላቸውን ባለሀብቶች መረጃ ለተደራጁ ዘራፊና አፋኝ ቡድኖች ከመስጠት ባለፈ ብልጽግና ፓርቲ ሰው ተኮር ልማት ለሚላቸው ብልጭልጭ ፕሮጀክቶችና ለልዩ ልዩ ወጪዎች መሸፈኛ የሚሆን ከፍተኛ ገንዘብ በጫና እንዲያወጡና በሂደት እንዲደህዩ እያደረገም ነው። የኢትዮጵያ ንግድ ባንክ ከፖለቲካና ከእምነት ወገንተኝነት ነፃ በመሆን ለሕዝብ የባንክ አገልግሎት ለመስጠት በሕግ የተቋቋመ ተቋም እንደሆነ ቢታወቅም ከቅርብ ጊዜ ወዲህ የብልጽግና ፓርቲ ቁጥር 2 ጽህፈት ቤት በሚመስል ደረጃና ከመከላከያ ሰራዊት ባልተናነሰ ሁኔታ በኢትዮጵያ ላይ ከፍተኛ በደልና ስቃይ እየፈጸመ ያለ ህዝባዊ ተቋም ሆኗል። ለዚህ ጥሩ ማሳያ የሚሆነው ትላንት በትግራይ ክልል፣ ዛሬ ደግሞ በአማራና በአንዳንድ የኦሮሚያ ክልሎች ከመከላከያ ሰራዊት ቁጥጥር ውጪ በሆኑ ወረዳዎች የኢትዮጵያ ንግድ ባንክ ለህዝቡ የባንክ አገልግሎት እንዳይሰጥ አድርጓል። ከዚህ ከፍ ሲልም መከላከያ ሰራዊቱ በጦርነቱ ተሸንፎ ከተሞችን በሚለቅበት ጊዜም በየባንኮች ያለውን ጥሬ ገንዘብ ይዞና ባንኮቹን ዘግቶም እየወጣ ይገኛል። በሌላ በኩል የየወረዳው ህዝብ በባንኩ ደንበኝነቱ አገልግሎት እየጠየቀና ህዝቡም በየወረዳው እየኖረ እንዲሁም ባንኩ ችግር እንዳይደርስበት እየጠበቀ መከላከያ ከወጣ ባንኩም አገልግሎቱን በመዝጋት ይወጣል። ይህን የሚያደርገውም ከሌሎች የግል ንግድ ባንኮች በተለየ ሁኔታና በብቸኝነት ነው። ባንኩ ይህን የሚያደርግበት ምክንያት ደግሞ ከሌሎች የግል ንግድ ባንኮች በተለየ የአሰራር ስርዓት ገንዘብ ሰብስቦ በመውሰዱና ህዝቡ ሌላ አማራጭ እንደሌለው ስለሚያውቅ አገዛዙ የሚልህን ሁሉ እሺ ብለህ ፈጽም፣ ካልሆነ በራብ ትሞታለህ በሚል ለማስገደድ ነው። በአጠቃላይ የኢትዮጵያ ንግድ ባንክ ለአብይ አህመድ አገዛዝ በኢኮኖሚው ዘርፍ ህዝብን በጅምላ ለመጨፍጨፍ እያገለገለ ያለ በኢኮኖሚ ገዳይ ድሮን ሆኗል ቢባል ያንስበታል እንጂ የሚበዛበት አይደለም።
ሌላው የአብይ አህመድ የመጨቆኛ ተቋም ከሆኑት የፌዴራል ተቋማት የሚጠቀሰው የፌዴራሉ ገቢዎች ሚኒስቴር ነው። የገቢዎች ሚኒስቴርና በተዋረድ ያሉ ገቢ ሰብሳቢ ተቋማት የህዝብ ተቋማት የነበሩ ቢሆንም አሁን ላይ ግን በተደራጀ መንገድ በህዝብ ላይ ከፍተኛ በደልና ስቃይ እያደረሱ ካሉት ህዝባዊ ተቋማት መካከል የሚጠቀሱ ናቸው። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የራሳቸው አዋጆች፣ ደንቦችና የስራ መመሪያዎች ቢኖራቸውም ዛሬ ላይ ግን እነዚህ የተቋማቱ ህጎች ወደ ጎን ተብለው የአብይ አህመድ ንግግር ህግ ፊርማና ማህተም ሆኖ ከሚፈጸምባቸው ተቋማት መካከል በዋነኝነት የሚጠቀሱ ሆነዋል። የገቢዎች ሚኒስቴርና ጉምሩክ ኮሚሽን ጠቅላይ ሚኒስትሩ ብቻ ሳይሆን የፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት፣ ጠቅላይ አቃቤ ህግ፣ ፋይናንሻል ኢንቴሊጀንስና ሌሎች ተቋማት ለማስፈራሪያነት የሚጠቀሟቸው ተቋማት ሆነዋል። በገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ በሚኒስቴርነት የተመደበች ቢሆንም ተቋሙን በተግባር እየመራ ያለው የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ነው። ጉምሩክ ኮሚሽን የሚመራው በኮሚሽነር ደበሌ ቃበታ ሆኖ ተጠሪነቱም ለገቢዎች ሚኒስቴር ቢሆንም በተግባር እየተመራ ያለው ግን በአምባሳደር ግርማ ብሩ ነው። በመሆኑም ዶክተር ኢዮብ ተካልኝና አምባሳደር ግርማ ብሩ ገቢዎች ሚኒስቴርና ጉምሩክ ኮሚሽን አብይ አህመድ የማይፈልጋቸው ባለሀብቶች የሚሳደዱባቸው ተቋማት፣ በሌላ በኩል ደግሞ ለአገዛዙ ታማኝና አገልጋይ ናቸው የሚባሉት ባለሀብቶች ከሕግና ከአሰራር ውጪ ከፍተኛ ተጠቃሚ እንዲሆኑ ሌት ተቀን የሚሰራባቸው ተቋማት እንደሆኑ ተመልክቷል። ገቢዎች ሚኒስቴርና ጉምሩክ ኮሚሽን ለሕዝብ ፍትሐዊ አገልግሎት በመስጠት ገቢን ይሰበስባሉ ተብለው የተቋቋሙ ህዝባዊ ተቋማት ቢሆንም በሕዝብ ላይ ከሚያደርሱት በደልና ስቃይ መካከል የሚከተሉትን መጥቀስ ይቻላል። የአብይ አህመድ አገዛዝና አብይ አህመድ በግል ጥላቻ ተነሳስቶ ከንግድ ስርዓቱ እንዲወጡና እንዲጠፉ የሚፈልጋቸውን ባለሀብቶች ከተቋማቱ ሕግና አሰራር ውጪ የአብይ አህመድን ንግግር ሕግ ፊርማና ማህተም አድርጎ በመውሰድ በግብርና በታክስ ስም የጸጥታና የደህንነት ተቋማት በደል እንዲፈጽሙባቸው እያደረጉ ይገኛል። የአብይ አህመድ አገዛዝ የማይፈልጋቸውንና እንዲጠፉ በሚል የሚያሳድዳቸውን ባለሀብቶች የጸጥታና ደህንነት ሰዎችን አሰማርቶ ለማሰርና ለማሰቃየት መሳሪያ አድርጎ እየተጠቀመ ያለው ገቢዎች ሚኒስቴርንና ጉምሩክ ኮሚሽንን ነው። የአብይ አህመድ አገዛዝ ከሀገሪቱ የንግድ ስርዓት ውጪ ሊያደርጋቸውና ሊያጠፋቸው የፈለጋቸውን ባለሀብቶች ወይም ለአገዛዙ ገባሪ በመሆን ለጥ ሰጥ ብለው እንዲያገለግሉ የሚፈልጋቸውን ባለሀብቶች በምርመራና በታክስ ኦዲት ስም ድርጅታቸው እንዲታሸግና የስራ እንቅስቃሴያቸው እንዲታገድ የሚያደርገው በገቢዎች ሚኒስቴርና በጉምሩክ ኮሚሽን ስም ነው። የኦዲት ግኝቱ ገና ሳይታወቅ ባለሀብቶቹ በጥርጣሬ ዘብጥያ እንዲወርዱ በማድረግ የዘረፋ ቡድን አደራጅቶ ለድርድር ይልክባቸዋል። በሂደትም የባለሀብቶችና የድርጅታቸው የባንክ አካውንት ይዘጋል፣ ፋብሪካዎቻቸው እንዳያመርቱ ይታሸጋሉ፣ ለረጅም ጊዜም ከስራ ውጪ እንዲሆንም ይደረጋሉ። ያለ ፍርድ ቤት ውሳኔም ወንጀለኛ ተብለው ባለሀብቶችና ድርጅታቸው በተቀነባበረ ሁኔታ የስም ማጥፋት ዘመቻ ይከፈትባቸዋል። የገቢዎች ሚኒስቴርና ጉምሩክ ኮሚሽን በሕግ መሰረት በተሰጣቸው ስልጣንና ኃላፊነት ደንበኞቻቸውን በፍትሐዊነትና በታማኝነት ማገልገሉን ወደ ጎን በመተው የአብይ አህመድ አገዛዝ የአይናችሁ ቀለም አላማረኝም ብሎ በሚጠላቸውና ከኔ ወገን አይደሉም በሚላቸው ባለሀብቶች ላይ የተጠና እርምጃ ለመውሰድ የፌዴራል ፖሊስን፣ ፋይናንሻል ኢንቴሊጀንስንና ጠቅላይ አቃቤ ሕግን በመላክ የሚጠቀምባቸው ተቋማት ሆነዋል። የጸጥታና የደህንነት ተቋማት ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን ጋር በመተባበር ባለሀብቶችን በማስፈራራትና በመደራደር ገንዘብ እንዲቀበሉ ያመቻቻሉ። ከንግድ ስርዓቱ እንዲወጡ የሚፈለጉ ባለሀብቶች ኦዲት በሚደረጉበት ጊዜ ሕግና ስርዓትን ተከትሎ ኦዲት የሚደረጉ ሳይሆን በአገዛዙ ተመን ይህን ያህል ይክፈሉ ተብሎ የግብር ዕዳ የሚጣልባቸው ሲሆን ይህን ግብር መክፈል ስለማይችሉ ንብረታቸው በታክስ ዕዳ ሰበብ እንዲሸጥ እየተደረገ ይገኛል። በአሁኑ ሰዓት ባለሀብቱና ነጋዴው ማህበረሰብ ተረጋግቶና የንግድ ስርዓቱን ተከትሎ እንዳይሰራና ድርጅቶቹ እንዲዘጉ የሚደረገው በኦዲት ስም በገቢዎች ሚኒስቴርና በጉምሩክ ኮሚሽን ነው። በአጠቃላይ ገቢዎች ሚኒስቴርና ጉምሩክ ኮሚሽን እንዲሁም የአዲስ አበባ ገቢዎች ቢሮን ጨምሮ የግለሰቦች ጉዳይ ማስፈጸሚያ ህዝባዊ ተቋማት አይደሉም። የግለሰቦች ጉዳይ ማስፈጸሚያ የብልጽግና ስርዓት ተቋማት ሆነዋል። በመሆኑም የአብይ አህመድ አገዛዝ ልክ እንደ ኢትዮጵያ አየር መንገድ፣ ኢትዮ ቴሌኮምና የኢትዮጵያ ንግድ ባንክ ሁሉ የግለሰብና የቡድን ፍላጎት ማስፈጸሚያ ያደረጋቸው ገቢዎች ሚኒስቴርንና ጉምሩክ ኮሚሽንን በመጠቀም ነው። እንግዲህ እነዚህ አራቱ ህዝባዊ ተቋማት አብይ አህመድ ከህግና ከአሰራር ውጪ በአንድ የስልክ ጥሪ ብቻ በማዘዝ እመራዋለሁ የሚለውን ህዝብ ዘር ለማጥፋት፣ በጅምላ ለመጨፍጨፍ፣ ለመግደልና ለማፈናቀል እንዲሁም ለማደህየት በማስፈጸሚያ መሳሪያነት የሚጠቀምባቸው ተቋማት ሆነዋል። ይህ የተቋማቱ ለህዝብ አገልግሎት ለመስጠት በህዝብ ስም መቋቋም ነገር ግን በተግባር ህዝብን ለመበደልና ለማሰቃየት ለአገዛዙ ማስፈጸሚያ መሳሪያ መሆንን መጪው ትውልድ ሲያስታውሰው እንዲኖር ተግባራዊ ስራቸው በዚህ መልኩ ተጽፎ መቅረቡ አስፈላጊ እንደሆነ ታምኖበታል።